እንዴ ገና ቆንጅዬ ልጅ እኮ ነሽ። ገና ብዙ ሰዎች በዙሪያሽ ውስጥ ይመጣሉ። አይደለም አንቺ እኮ ስንት ልጆች ወልደው፣ ስንት ቤተሰብ መስርተው፣ ትልልቅ በህይወታቸው ውስጥ የማይረሱ ትዝታዎችን አሳልፈው፣ በቃ እሱ ካልፈቀደ ትለያያለሽ።
የሆነ ብታወሪውም ሰው አይረዳሽም። ለማይረዳኝ ሰውዬ ለምን አወራለሁ በማለት ደግሞ በውስጥ ስትይዢው ውስጥሽን ነው የሚጎዳሽ።
ደግሞ ለወሬ ቦታ አትስጪ። አንዳንድ ሰዎች እግዚአብሔር አንቺ ለምን ደስተኛ ሆንሽ ብለው ራሱ ወሬ የሚያወሩ ሰዎች አሉ። ገና ልል ብለን ድረንሽ ምናምን። አሁን አንዳንድ ሰዎች እነሱ የደረሱበት ቦታ ላይ እንዳደርሽ ብዙ ከለላ ያደርጋሉ። እንደዛ በከፋኝ ሰዓት መታ እሷ አጽናንታኝ ከአንተ ጋር አስታርቃኝ እንጂ በዚህ ሰዓት አሁን አጠገባችሁ ካልሆኑ እነዚህ ጓደኞች አሉ እንዳታምኛቸው። እውነቴን ነው። እንዴ ራስሽ እንዲጎርቶች ለማን ብለሽ እንዴ ቤተሰቦችሽን አትወጃቸው ማለት እኮ ነው። ፍቅርም ገደብ አለው። እውነቴን ነው። አሁን እኛ ሴቶች ፍቅር በጣም በቃ እንትን ነን፣ ገደብ የለንም። ግን ባለሽ ሰዓት ብቻ ሆይ ሆይ ማለት ወይ የሆነ ቦታ ካፌ ወይ ሬስቶራንት ወይ ምናምን አይደለም። ጓደኝነት በዚህ ሰዓት አይዞሽ ከጎንሽ ነን አይደል እንዴ?
ሰላም ውድ ቤተሰቦቼ እንዴት ናችሁ? አሁንም እየጠፋው እየጠፋው ነው ቪዲዮ መለቀው። ዛሬ እንግዲህ ሶፊ እህቴን ጓደኛዬን እኔና እናቴ ልንጠይቃት ያው ሰፈሯ ደርሰናል። ትንሽ እንደታመመች ሁላችንም እናውቃለን። እኔም ሀገር ውስጥ ስላልነበርኩ ትንሽ ስራ ስለበዛብኝ መጥቼ አልጠየኳትም። እናቴም ይህንን ነገር ስትሰማ እንግዲህ አብረን መተን እንጠይቃት ብላኝ ልንጠይቃት ነው ማለት ነው። እስኪ ሰላም በያቸው።
ሰላም ያው ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው ሶፊዬ መታመሟ እኔ በጣም የምር እንደ እናት በጣም ተሰምቶኛል።
እኔ ሶፊ ታማ አይቻት አላቅም እና ከዚህ በፊት እንደዛ እንደ መጀመሪያ ቪዲዮ ላይ እንዳለችው ባያት በጣም ነበር የምደነግጠው። ለምን በጣም ያለችበት ሁኔታ ያስፈራል። በቪዲዮ እንኳን ያስፈራል አይደለም በአካል። እና ዛሬ ደህና ሁና ና ብላኝ ቤት ትላንትና እንግዲህ ዛሬ surprise ነው የምናደርጋት እኔና ማሚ። ትላንትና እመጣለሁ ብያታለሁ፣ ግን ለቀልድ ነው የመሰላት እና አጋጣሚ አሁንም ስደውል ቤት ናት። ስለዚህ surprise እናደርጋታለን፣ ሂደን እናወራታለን። ተከታተሉ ሁላችሁም፣ እንሂድ ወደ እሷ።
የእናቱ ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ።
ሶፊ ሶፊ ሶፊ፣ እንግዳ ይዤልሽ መጥቻለሁ።
እንዴት ነሽ?
እንግዳ ይዤልሽ መጣሁ። እንዴት ነሽ? ሰላም ነው? እንዴት ነው? ሁሉ ሰላም? Surprise ነው።
ቡና አፍልቼ ምናምን አድርጌ ተቀበላት።
ኧረ ምንም ችግር የለውም። እኔ ራሱ እኮ በቃ እንደው አንቺ አሰሚም እኮ ይኸው እንደዚህ ታመምሽ። እውነት እንዴት ነሽ ግን አሁን ያለሽበት ሁኔታ ደህና ነሽ?
ደህና ነኝ።
ሕክምና በደንብ ታከምሽ?
አልሐምዱሊላህ።
እኔም እኮ አልጠየኳትም እስካሁን።
ውይ ተሳሳትክ።
አንተ ዝም በል አላወራም።
አዲስ አበባ አልነበርኩም። ዩቲዩብ ራሱ እኮ መስራት አቁሜያለሁ እያልሽ
እኮ ለምንድን ነው? ምን ሆኖ ነው?
በቃ በጣም በቲክቶክ ስራ በዛብኝ ምናምን እንትን አልኩት።
አይ ደግሞ ትርፍ ሰዓትን ከን ደግሞ ለዚህኛው ስራ፣ ምክንያቱም አሁን ላይ አሪፍ እየታየልህ ነው ያለው፣ view አሪፍ እየታየልህ ነው። ስጠፋ ደግሞ audience ኦች አብረው ነው የሚጠፉት። ማለት ግን አሁን አሪፍ እየታየልህ ባለ ሰዓት በቃ ብዙ ጓደኞች ያስታውቂያለሁ። ለምን እንደምታፍረው? ለምን ከነ ኤንዲ ከነ ሙባረክ ጋር ብዙ ልጆች አሉ፣ በጀማችን ያሉ ብዙ
ኧረ እሱን ተይው። እናንቺ ግን እንዴት ነሽ? በእናትሽ እናንተ ስለ ስራ ነው የምታወሩት። ታመሽም ስለ ስራ ታወራለሽ።
መስራት አለበት። ያሳዝነኛል። በጣም ጥሩ ልጅ ነው። በጣም ብዙ እቅዶች አሉት ማሳካት። በተለይ ለቤተሰቦቹ በጣም ጥሩ አመለካከት ነው ያለው እና
ያው የመጀመሪያ ልጅ ስትሆኚ እኮ ብዙ ነገር ጫና ይፈጥርብሻል።
እና አንቺ እንዴት ነሽ ግን? ኧረ ተይው እሱን እና ደህና ነሽ?
አለሁልሽ። እደውላለሁ እያልኩኝ በቃ
ተጠፋፋን። አዎ በጣም እግዚአብሔርን በጣም ተጠፋፋን። አሁንስ እንዴት ነሽ ያለሽበት ነገር?
እኔ የምር prank ነው የመሰለኝ የነበረው። ማታ ደውሎልኝ ከማሚ ጋር እመጣለሁ፣ ልመጣም ላልመጣም እችላለሁ ምናምን ስላለኝ በቃ እርግጠኛ ያው ብዙ ጊዜ ስለምንቀላለድ ምናምን የቀልድ ነበር የመሰለኝ።
ራስሽን አትጉጂ ስትባይ አትሰሚ፣ ተይ ስትባይ እሺ አትይ። የምሬን እኮ ነው። ሁሉም ነገር እኮ ያልፋል፣ የማያልፍ ነገር የለም። አንቺ መጀመሪያ ግን አንቺ ደህና መሆን አለብሽ። አንቺ ደህና ስትሆኝ አይደል ሌላውን ነገር የሚስተካከል። በቃ ቅድሚያ ራስሽ ደህና ሆነሽ ለሚያስፈልግሽ ነገር ደግሞ ከእግዚአብሔር ጋር ነው። አንቺ ስትጨነቂ በተጠበብሽ ቁጥር በቃ ውስጥሽ በተጨነቀ ቁጥር እንደዚህ አይነት ነገር ውስጥ ነው የምትወድቂ። ሌላ ምንም ጥቅም የለውም። በዛ ላይ ህይወታችንን እሱ በፈቀደው ነው የምንኖረው። አሁን እኛ እንደ ሰው እናስባለን፣ እንጨነቃለን። ይሄ ብናረግ እንደዚህ ቢሆን ለምን ሆነ? ግን የሆነበት ምክንያት አለው። ወይ ላንቺ አላስፈለገም በወቅቱ፣ ወይ እግዚአብሔር አንቺን ከሆነ ነገር እየጠበቀሽ ነው። በቃ በመልካም ነገር ማሰብ እና ራስሽን የሚያክል መጉዳት የለብሽም። እውነት እኔ የምሬ እኔ በጣም የተሰማኝ
ትጨነቃለች። ምን እንደሆነ አላውቅም።
አዎ እውነት ባለፈውም ነግሬሻለሁ። ራስሽን እንደዚህ እስከምትጎጂ ድረስ ምንም አስፈላጊ አይደለም። በቃ ስለዚህ ከዚህ በኋላም ይሄንን ትምህርት አድርገሽ ራስሽን መንከባከብ የተሻለ ነገር እግዚአብሔር ደግሞ በእውነት የዋህ ልጅ ነሽ። እግዚአብሔር ደግሞ የተሻለ ነገር ነው የሚያጋጥምሽ እና ይሄን ያክል ጭንቅ አትበይ። ወሬም ለወሬም ቦታ አትስጪ። እውነት የምር አሁን ምን አለ መሰለሽ በሰው ህይወት ውስጥ የማይመለከተው ሰው ዝም ብሎ ገብቶ በቃ ያንቺን ህይወት ለማተራመስ እንደዚህ በቃ ሰላምሽን ለማሳጣት ምንም ጥቅም ለማያገኙበት ነገር ግን በሰው ህይወት ውስጥ ገብተው ብዙ ነገሮችን ያልተፈለገ ነገር የሚሉ ሰዎች አሉ። ከእንደዚህ አይነት ሰዎች አንቺ ራስሽን ጥብቅ አድርገሽ አላስፈላጊ ነገሮችን ትተሽ ለህይወትሽ መልካም ነገሮችን ብቻ ለሚያስገኝሽ ነገር ነው መሮጥ ያለብሽ። ደግሞ አንቺ ስትጎጂ በአንቺ ህይወት ውስጥ የሚጎዱ ሰዎች እንዳሉ ማወቅ አለብሽ። እናት፣ አባት፣ ቤተሰብ አለ። አንቺ የሚወድሽ ያው እሱ እንኳን አንቺ በመኖርሽ ነው አይደለ? ስለዚህ ጓደኞችሽ አሉ። ስለ እነሱ ማሰብ እኔ የሆነ ነገር ብሆን ለራስሽ ባታስቢ እንኳን ግን በእኔ ዙሪያ ውስጥ የሚጎዱ ሰዎች አሉ። እነሱን ነገር ማሰብ አለብሽ። እና እኔ በጣም ነው ያዘንኩ። እውነት ነው የምልሽ። እኔ እንጃ እኔ አላቅም። እኔ ሁሌ ነው የምታሳስቢኝ ደግሞ ቪዲዮም ሳይ በቃ አሁን ባለፈው ድረስ ስታለቅሽ ሳይ አልጨረስኩትም። ብታምኚ ባታምኚ እውነት ታውኩት በቃ እንዴ ምንድን ነው በቃ ወደ ራሴ ናስብ በቃ እንደው ሴት ልጅ አሁን የኔ ልጅ ብትሆንስ ምን አይነት ነገር ነው ማለት ይሄን ያክል ለህይወትሽ ይሄን ያክል ትልቁን ቦታ ሰጠሽ እንደዚህ መሆን የለብሽም። በቃ እግዚአብሔር የፈቀደው ነው የሚሆንሽ ሶፊዬ። እና ምክር አበዛሁብሽ። ያው የእናት ነገር ታውቂያለሽ፣ ያው ታስቢያለሽ።
የዋህ ስለሆነች ስለሆነች።
አዎ አይ መሆን የለበትም። ሁሉም እኮ ቦታ አለው፣ ገደብ አለው አይደል? ፍቅርም ገደብ አለው። እውነቴን ነው። አሁን እኛ ሴቶች ፍቅር በጣም በቃ እንትን ነን፣ ገደብ የለንም። ግን አንዴ ሰውን ምን ማድረግ ሳይሆን በቃ አለ አይደል አምነሽው ብትኖሪም ግን የሆነ ነገር ቢፈጠር ራስሽን እንደምታቋቁሚበት ነገር ማሰብ በቃ ይሄን ያክል መጎዳት አያስፈልግም። ሰው እኮ ክፉ ነው ይላል መጽሐፍ ቅዱስ ራሱ። ከሰው ተጠንቀቁ፣ እውነት ከሰው ተጠንቀቁ። ለምንድን ነው ይሄ? በቃ መልካምነት እንደሌለን ነው ያለን ሰዎች ብንኖርም ግን ደግሞ በዛው ልክ ደግሞ የሌሎችን መልካምነት የምናጠፋ ሰዎች ደግሞ አለን። ገባሽ? ስለዚህ ሁሉም ሰው አንድ አይደለም። ሁሉም ሰው የተለያየ አመለካከት ስላለው አንቺ እግዚአብሔር ያዘጋጀልሽን ነገር አታውቂም። እንዴ ራስሽን እንዲጎርተሽ ለማን ብለሽ እንዴ ቤተሰቦችሽን አትወጃቸው ማለት እኮ ነው። እኔ እሱ ማለት ነው ምግብ እንደማይበላ ታውቂያለሽ። የሆነ ሰዓት ላይ እንኳን እንትን ሲል የልጅ ግን በቃ የሚፈልገውኝ ሰው የለም ብሎ ነው የሚያስብ እስከሚል እደርሳለሁ። ለምን እኔ ተጨንቄ ነው ያሳደግኩት አይደል? በቃ የሆነ ነገር ስስት ብለሽ ነው ልጆችሽ የምታሳድጊ እና ከዚህ በኋላ ደግሞ በዚህ እድሜው ደግሞ በቃ መልካም ነው፣ ራሱን ይችላል፣ አመጋገቡን ያስተካክላል ብለሽ ስታስቢ መብላት እንኳን ሲያቅተው እጨነቃለሁ አይደለም? እንደዚህ አይነት ደረጃ ላይ ደርሰሽ ማለት ነው። ስለዚህ ለቤተሰቦችሽ ማሰብ አለብሽ ሶፊዬ። ለራስሽም ገና ልጅ ነሽ። ምን አየሽ አንቺ ገና እንዴ እውነት ገና እኮ የተሻለ ህይወት አለ። የማያልቅበት አምላክ የሚሰጠውን እንደ ሰው አይቆጥርም። ሲሰጥሽ አይደል ሰው አረኩ በእኔ ተነሳች እኔ ነኝ አረኩ ላይ ይላል። ነገ ጠዋት ትልቅ ቦታ ላይ ስትደርሽ ደግሞ እንደዛ የማይል አምላክ አለ። ስለዚህ ከሱ ጋር ጥብቅ ሆነሽ ከፈጣሪሽ ጋር ራስሽን ማጽናት እንደገና በቃ የተሻለ ነገር ስጠኝ እንጂ እንደዚህ መሆን እውነት ፍጹም አያስፈልግም። ፈጣሪንም በነገራችን ላይ ይሄ ያስቀይማል። ሙሉ አካል ነው የሰጠን አይደል? ተወዳጅ ነሽ፣ በዚህ ምድር ላይ እንኳን ከጓደኞችሽ ከማህበረሰቡ ተወዳጅ መሆን እንኳን እኮ የእሱ ጸጋ ነው። ብዙ ነገር ሰርቶ ተወዳጅ የማይሆኑ ሰዎች አሉ። በቃ ስለዚህ ይህን እንኳን ስለሰጠሽ አምላክሽን እያመሰገንሽ በቃ የፈቀድከው ሆኗል። ያሳዝናል። እውነት ነው እኮ ውስጥሽ ሊሰበር ይችላል፣ ግን በዚህ ደረጃ መሆን የለበትም። በቃ ራስሽን መንከባከብ መጠበቅ አለብሽ። ሶፊዬ የኔ እናት እውነት እኔ በጣም ነው የተሰማኝ፣ እግዚአብሔርን በጣም የተሰማኝ። እንደዚህ መሆን የለበትም። እናንተ ደግሞ ጓደኞች፣ ጓደኛ ማለት ደግሞ ዝም ብሎ አይደለም። ባለሽ ሰዓት ብቻ ሆይ ሆይ ማለት ወይ የሆነ ቦታ ካፌ ወይ ሬስቶራንት ወይ ምናምን አይደለም። ጓደኝነት በዚህ ሰዓት አይዞሽ ከጎንሽ ነን አይደል እንዴ? የሚያጽናና ሰው ያስፈልጋል። በቃ ይቅር፣ ምንም ችግር የለውም የተሻለ ነገር አለ እያላችሁ ማጽናናት እንጂ በዚህ ሰዓት አሁን አጠገባችሁ ካልሆኑ እነዚህ ጓደኞች አይደሉም፣ እንዳታምኛቸው። እውነቴን ነው። እውነት እንዴ ለሁሉም ጓደኞች ነው የመልእክት ለሁሉም። ለምን ሰው በዚህ ሰዓት ነው በቃ ከጎንሽ ሊሆን የሚገባው። ሰው ሲኖር ደግሞ እንደዚህ አታስቢም እኮ፣ ታወሪያለሽ ምናምን ትረሻለሽ ነገሮችን። ወጣ ብለሽም ስትመጪ በቃ relax ታደርጊያለሽ። ግን ብቻሽን ከሆንሽ ይሄን ነገር ላይ ሀሳብ ውስጥ ከገባሽ ይሄ በጣም ከባድ ነው። እና ሶፊዬ የኔ ውድ እዛ በከፋኝ ሰዓት መታ እሷ አጽናንታኝ ከአንተ ጋር አስታርቃኝ፣ ቁም ነገረኛ እኮ ናት። እና እውነት
በደንብ ሳታቀን ነው ያኔ እንግዲህ ለማስታረቅ ብላ እዛ ድረስ መጣ አብራኝ በፀሐይ ተንከልክላ
ምንም የመጀመሪያ ቀን ነው በጣም በጣም።
እና በጣም የዋህ ልጅ ናት። በጣም እኮ ለሁሉም ነው ደግሞ የምታስበው፣ ሁሉም እንዲሰራ። አሁን እኔ ያኔ ስታገኝ የትም አታውቂም አሉን አሉን፣ ግን በቃ እንድሰራ ትፈልጋለች፣ እንድበረታ ምናምን።
እውነት ነው። በቃ የሰው ልጅ መገለጫ እኮ ይሄ ነው። መልካምነት አይከፈልበትም። አሁን አንዳንድ ሰዎች እነሱ የደረሱበት ቦታ ላይ እንዳደርሽ ብዙ ከለላ ያደርጋሉ። ግን በቃ ያ በአንቺ መልካምነት ትልቅ ቦታ ደረሰ ማለት እድሜ ልኩን የማይረሳው ሰው አለ ማለት ነው ልቡ ውስጥ። አንቺም ደግሞ ደስተኛ ነሽ፣ እንዲህ በእኔ እኮ ነው እዚህ የደረሰ፣ እኔ በሱ ላይ እንድሰራ ስላረከኝ አመሰግናለሁ የምትይበት ጊዜም አለ አይደል? ስለዚህ መልካምነቷ ለሁሉም ሰው ነው፣ ለእሷ ብቻ አይደለም። ሁላችንም እንደዚህ አይነት ነገሮችን ብንለምድ በጣም ነው ደስ የሚለው። ሶፊዬ የኔ እናት እውነት እኔ ኧረ በስመ አብ እውነት በጣም ነው ያዘንኩት። እንደዚህ ሆነሽ እኔ ጭራሽ ረስተሽዋል ብዬ ነገሩን፣ ወይ ጉድ! ጭራሽ እንደዚህ ሆነሽ ኧረ ይከብዳል በጣም።
ግን በጭንቀት ምናምን የተባልሽው ከባድ ነው። ጭንቀት እኮ በራሱ ራሱ የቻለ በሽታ እኮ ነው።
አንድ እሷ ላይ ሲቀጥል ደግሞ ስትናደጅ ምግብ አይበላም።
አይበላም።
በቃ እሱ በሽታ የበለጠ
በጣም የሆነ ብታወሪውም ሰው አይረዳሽም።
እንዴት ይረዳሻል?
ለማይረዳኝ ሰውዬ ለምን አወራለሁ በማለት ደግሞ በውስጥ ስትይዢው ውስጥሽን ነው የሚጎዳሽ። በውስጥሽ በሽታ ነው የሚያደርግብሽ። በቃ ነገራቶችን በውስጥሽ ይዘሽ በቃ እየተቃጠልሽ ትኖሪያለሽ። መጨረሻ ላይ ያው ራስሽ ትታመሚያለሽ።
ኧረ ለምን ብለሽ እንዴ ትቀልጃለሽ? እንዴ የዓለም ፍጻሜ ነው እንዴ? እንዴ ገና ቆንጅዬ ልጅ እኮ ነሽ። ገና ብዙ ሰዎች በዙሪያሽ ውስጥ ይመጣሉ። እውነት እንዴ እንኳን አንቺ እኛ ራሱ አታይ በዚህ እድሜያችን እስኪ እግዚአብሔርን አይ እንደዚህ ተስፋ መቁረጥ አያስፈልግም በጭራሽ። ደግሞ ተስፋ ስትቆርጪ የበለጠ በቃ የኛ ልጅ የህይወት ሰው መኖር የሚባለው በህይወታችን የምንኖረው በተስፋ ነው አይደል? ተስፋ ስላለን ነው በህይወት የምንቀጥለው። የሰው ልጅ ተስፋ ቆረጠ ሲባል ባለመብላት ራሱን የቻለ ተስፋ መቁረጥ ነው። ለምን ለነገ መኖር አትፈልጊም ማለት ነው ካልበላሽ አይደል እንዴ? ራስሽን መጠበቅ አትፈልጊም። ተስፋ የተሞላበት ህይወት ነው ሊኖርሽ የሚገባ። ገና ልጅ ነሽ። እውነት የምሬን ነው ሰውዬ። እንዴ እኔ ሁሌ ነው በቃ የምጠይቀው፣ ሁሌ ነው የምጠይቀው። እኔ እግዚአብሔርን በቃ እንዴት ነች ያለችበት ሁኔታ ኤንድንም እጠይቀዋለሁ። በነገራችን ላይ እንዲህ እንደውም እንደ ሁሌ እኮ ነው የአባባ እናት ማሚ ደህና ናት የምትለኝ ይለኛል። እንደውም ከሱ እሱ ነው የሚያደርስ።
ልብሷን
አይ ችግር የለውም እና እንደዚህ መጨናነቅ አያስፈልግም።
አልነካትም።
እሺ አትጨነቂ ወድ እንዴ ገና ስንት ነገር አለ። ገና ልል ብለን ድረንሽ ምናምን እንዴ በጣም በፍቅር ለተሞላ ሰው እንዴ
እኔ ለማሚ ቅድሚያ
ችግር የለም። እሺ እኔ ወድሽ አመሰግናለሁ።
ጠጣ አንተ ቁጭ ብለህ።
ችግር የለም።
ብሉ ኩኪስ። ወይኔ አይ አይ አባባ እኔን መናገር ነበረብህ። አሁን በቃ ቡና አፍልቼ
ውይ የኔ ውድ፣ ኧረ ምንም ችግር የለውም።
እንመጣለን ከዚህ በኋላ አሁን ቤት ተጠራርታችሁ
እኔማ ራሴ ነው ራሴ እመጣለሁ እዚህ በኋላ። እሱንም እኔ ሶፊ እንዴት ነችም አለም ራሴ እመጣለሁ።
እዚህ ነው የማገኛችሁ።
ታዲያ።
ቡናችሁን እየጠየቃችሁ።
ግድ እኮ ነው። እናትና ልጅ እኮ እንደዚህ ነው። ለአንተ ብቻ እኮ አይደለሁም እናትነቴ እንዴ።
ግድ ነው።
ወይኔ አይ።
እና ያባባኝ ደህና ነህ? ስራ እንዴት እየሄደ ነው?
ስራኛ ገጠር ለገጠር ነው የምንዞረው እኮ፣ ያው ገዳማት
ይንገላታል።
የምር።
ምናምን ገጠር ስላሉ አዲስ አበባ ብዙ ጊዜ አልቀመጥም። አሁን ነገ ራሱ ስለሚሄድ ነው ወደ ባህር ዳር ሄዳለሁ እና ሳልሄድ እንያት ምናምን ብዬ ነው ይዣት የመጣሁት እንጂ ከዛ ስንመለስ በደንብ ጊዜ አግኝቼ ምናምን እንድናይሽ ነበር የፈለግኩት። ግን አሁን ነገ እሄዳለሁ፣ እዛ እቆያለሁ ባህር ዳር ሄጄ ምናምን እና በቃ እንደዚህ ነው ስራው፣ መንከልከል ነው።
ውሎሽን ደግሞ ቀይሪ በቃ፣ ወይ ስፖርት ቤት ነገር ወይ የሆነ ቦታ ወይ ሲኒማ ምናምን የምትወጂ ከሆነ ደግሞ ለወሬ ቦታ አትስጪ። አንዳንድ ሰዎች እግዚአብሔር አንቺ ለምን ደስተኛ ሆንሽ ብለው ራሱ ወሬ የሚያወሩ ሰዎች አሉ። ይሄ ማሰብ አለብሽ። በቃ የኔ ደስታ ሊያበላሹብኝ ነው፣ እኔ ህይወት ውስጥ አሁን ደስተኛ ስለሆንኩ ነው። በቃ ማንም አወራ አላወራ ሶፊ ከሶፊነቷ ዝቅም ከፍ የሚያደርገን ነገር የለማ። በቃ እግዚአብሔር ብቻ ዝቅ አያደርግሽ አንቺ። እኔ እውነት እኔ በጣም የተሰማኝ፣ እኔ ሲጀመር እንደዚህ መታመምሽንም አላውቅም፣ ግን ሁሌ እጠይቀዋለሁ እንዴት ነች ግን ያለችበት ሁኔታ ደህና ናት ወይ እለዋለሁ። እና ይሄን ያክል እኔ በጣም ነው የማዝነው። እውነት በጣም ሰነፍ ነሽ በቃ እግዚአብሔርን እንዴ ለማን ደስ ይበለው ብለሽ ነው አንቺ እንደዚህ የምትሆኚው? እንዴ እግዚአብሔር የፈቀደው ነገር በቃ እግዚአብሔር በፈቀደው ጊዜ ኖርሽ ኖርሻል፣ እስከዚህ ድረስ ኖርሽ በቃ። ይሄን ደግሞ አንቺ አልተፈቀ አይደለም። አንቺ እኮ ስንት ልጆች ወልደው ስንት ቤተሰብ መስርተው ትልልቅ በህይወታቸው ውስጥ የማይረሱ ትዝታዎችን አሳልፈው በቃ እሱ ካልፈቀደ ትለያያለሽ። እና በህይወትሽ ውስጥ ውስን የሆነ ነገር ብቻ ይዘሽ አትጓዥ። ሰፋ አርገሽ በቃ ነገ ጠዋት ነገም ሌላ ሰው ከጎን ቢሆን ይሄ ነገር ሊያጋጥም ይችላል ብለሽ እስካለሽ ተፋቅረሽ ተማምነሽ ተዋደሽ ትኖሪያለሽ። ያ ነገር ግን happen ሲያደርግ ይሄን ያክል ራስሽን የምትጎጂ ከሆነ በጣም ከባድ ነው። እና ሶፊ እንደዚህ መሆን የለብሽ። ኧረ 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 ጭራሽ እንደዚህ እስከምትሆኚ ኧረ ከባድ ነው። እግዚአብሔር ደግሞ ለአንቺ ቦታ ላለው ሰው ነው ውይ ለእኔ ብላ ነው ብሎ ለሚያስብ ሰው ነው እንደዚህ መሆን ያለብሽ እንጂ አንቺን የበለጠ ለማበሳጨት ለሚጥር ሰው ከሆነ ደስተኛ ነሽ። በቃ ለምን ያቀዱት ነገር ተሳካ ማለት ነው፣ ሆነ ማለት ነው። እንድትሆኛ እንደዚህ እንድትሆኛ ነው የሚፈልጉት። እንደዚህ አንቺ የእነሱን ሀሳብ እየፈጸምሽላቸው ነው ማለት ነው እዚህ ጋር ቁጭ ብለሽ። ስለዚህ መሆን የለበትም። Please በእናትሽ እውነት እኔ ቪዲዮ ምናምን ሳይሆን የምር ከልቤ ነው የምነግርሽ፣ መሆን የለበትም። ራስሽን እንዳትጎጂ እግዚአብሔር።
ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ጀንበር ካለች ሩጥ እናት ካለች አጊጥ በእናት አትበለጥ በአገሬ ተደሰት። ያለ እናት የበሉት ያለ ሀገር የጠጡት አይሆንም ሰውነት።
ቤተሰብ ይቅርታ ረስቼዋለሁ። ማለት ማሚን በጣም ናፍቂያት ስለነበረ እናንተን ሰላም አላልኳችሁም ዝም ብዬ ነበረ። በቃ እሷ ጋር እያወራሁ የነበረና አሰላሙ አለይኩም የአባባ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦች ሁላችሁንም እንወዳችኋለን፣ እናከብራችኋለን። ይሄ ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ያደረጋችሁ ወንድሜን አበረታቱልኝ። በጣም ነው የምወዳችሁ። የኔ ቤተሰብ ደግሞ እንደማታሳፍሩኝ ተስፋ አደርጋለሁ። ምክንያቱም እሱ በጣም ጥሩ ልጅ ነው፣ የዋህ ልጅ ነው እና በጣም በቃ እንዲሰራና እንዲያድግ የምፈልገው ልጅ ቢኖር እሱ ነው። ምክንያቱም በጣም ለብዙ ልጆች ወደፊት የስራ እድል ይፈጥራል ብዬ አስባለሁ። ምክንያቱም ውስጡ ምቀኝነት የለበትም። ውስጡ በጣም ንጹህ ሰው ነው እና እንደዚህ አይነት ሰው ደግሞ ማበረታታት አለብን። ያኔ በቻልነው ያቅም በቻልነው አቅም ከጎኑ ልንሆን ይገባል። በጣም ነው የምወዳችሁ የማከብራችሁ፣ ወዳችኋለሁ።
እሺ ቤተሰቦች፣ ያው እንግዲህ የነበረን ቆይታ አይታችሁታል። እኔ አላወራውም፣ እነሱ ነው ያወሩት። እኔ የለውም ረስተውኛል ሲጀመር። እና ያው አሁንም ያለችበት ሶፊ ሁኔታዋ ደስ የሚል ነው። በቃ ከበፊቱ እኔ በቪዲዮ ነበር ያየኋት። ዛሬ ነው መጥቼ የጠየኳት ሀገር ውስጥ ስላልነበርኩ። እናም አሪፍ ላይ ነው ያለችው። ከቪዲዮ ሳያት በጣም ደንግጬ ነበር። አሁን ሳያት ግን እየተሻላት እንደሆነ ያው ፊቷም ይናገራል። ከዚህ በኋላ እኛም ስላለን ከጎኗ እንሆናለን። እናንተም እንደማትጨነቁ ከዚህ በኋላ ተስፋ አደርጋለሁ። እያበረታታችኋት ጥሩ ፍቅራችሁን እያሳያችኋት ከዚህ በኋላ በደንብ ትሰራለች፣ እኛም እንሰራለን። እሷም በምትፈልገን ጊዜ እኛም እየተገኘን እናግዛታለን። እና የነበረን ጊዜ ይህንን ይመስል ነበር። ደስተኛ እንደነበራችሁ አልጠራጠርም። ሁላችሁም like፣ share፣ subscribe ማድረግ እንዳትረሱ። እንወዳችኋለን። ሰላም ሁኑ።